በ20 ብር አንድ ዕቃ ላይ invest አድርጓል። አርብ ወዴት ሄድን? አርብ ዘጠኝ እቃዎችንን ዘጠኝ እቃ ማድረግ ቻልን። አርብ ዕለት ዘጠኝ፣ አንዷ እቃ ላይ 5 ብር አለ። 9 ሲባዛ በ5 45። በ20 ብር ብቻ አንድ እቃ ሲጨምር 25 ብር ቀሪ አለው። 25 ብር ይጠቀም፣ ችግር የለም። ስለዚህ አሁንም ደግሞ ባለችው እቃ invest አድርጓል። ለመቼ? ለቅዳሜ። ቅዳሜ 10 ፍሬዎችን ማድረግ ቻለ አልቻለም? ጥሩ። መቼ ነበር ስራውን የጀመረው? ሰኞ ሲጀምር መነሻ ካፒታሉ ስንት ነበረ? 100 ብር። እቃውስ አምስት ፍሬ፣ አምስት ፍሬ። ግልጽ ነው። ቅዳሜ ስንት ፍሬ ሆነ? 10 ፍሬ። ሳምንታችንን፣ የሳምንት ልደታችንን ሳናከብር ኢኮኖሚያችንን በእጥፍ ማምጣት ይቻላል። ከግለሰብ ጀምረን አመታችንን ስናከብር፣ አመታችንን ስናከብር ኢኮኖሚያችንን ሳናጠፋ አደግን። ቤተሰባችንም 18ኛ ዓመቱን ልደት ሲያከብር ኢኮኖሚውን ሳያጥፍ ኖረ። ሀገራችንም በየበጀት ዓመቱ ገቢዋ እዛ ታች በጀቷ እዛ ላይ እየሆነ እንደ እንስሳ እታች ቀርተን ስየዳን ቀና ተብለን ተፈጥረን ጎንበስ ብለን እየኖርን ነበረ። አሁን ግን ልክ እንደ ፍጥረታችን ቀና ልንል ይገባል። ምንም ሩቅ ሚስጥር መሄድ አያስፈልገው። ስለዚህ እኛ ግን እንንገራችሁ፣ ይህን ሚስጥር ያገትነው እስካሁን ድረስ ይሰራል አይሰራም ብለን በራሳችን ላይ ስንሞክር ነው። እግዚአብሔር ይመስገን ግዙፍ company ን መስርተን ሀብታም ስንሆን ነው ወደ እናንተ የመጣነው። ያን ኪሳችን አድርገን ላጥ ብለን አልወጣንም። የተለመደ ነው። እኛ ሀገር ወይ አዲስ እውቀት ወይ አዲስ ሀብት ሲመጣ ገሸሽ ማለት ያ ማለት አይደለም። ከህዝብህ ጋር አብረህ ትኖራለህ፣ አብረህ ትለወጣለህ። አለቀ። ስለዚህ እንግዲህ ቅዳሜ 10 ፍሬ ሆኗል። ከእያንዳንዱ ላይ 5 ብር ቦነስ አለው። 5 ሲባዛ በ5 50 ብር ትርፍ አለ። አንድ ፍሬ 20 ብር invest አድርጎ 30 ብር ቀርቶታል። ለእሁድ ደግሞ ስንት አድርጓል ማለት ነው? 11 ፍሬ፣ 11 ፍሬ ከአንድ ፍሬ ላይ 5 ብር፣ 11 ሲባዛ በ5 55። አንድ ፍሬ ሲገዛ 20 ብር invest አድርጎ 35 ብር ቀረው። እንደጀመረ ጊዜ ከዕቃ መግዣውና ከሚቀረው ማንኛው ነበር የሚበዛው? እቃ መግዣው ይበዛና የምትቀረዋ ታንስ ነበር አይደለ? አሁንስ እቃን በተወሰነ ነገር እየገዛ የሚተርፈው ለዕለት ፍጆታ የሚውለው ነገር ሰው እኮ ግርም ይለኛል። እንዴት አድርጌ በምንዬ በምን አድሬ ይለኛል። ሳምንት መታገስ አቅቶት እኮ ነው። አያችሁት? የመጀመሪያ ቀን ትርፉ ስንት ነበር? አረ ከሁሉም ላይ 25 ብር። ሁሉንም ቢጠቀም እሺ፣ ሁሉንም ልጠቀም ቢል ስንት ብር ነበር የሚጠቀመው? 25 ብር ነው አይደለ? አሁንስ ለዕቃ መግዣም ተርፎት 35 ብር ኖረው አልኖረውም በአንድ ቀን ማንኛው ይበልጣል? Invest ም እያደረገ የዕለት ወጪውን ደግሞ እኮ ከ35 ብር ማግኘት ይቻላል። ጥሩ፣ ወደዛኛው ሳምንት እንሻገር። ሁለተኛው ሳምንት ላይ ደረስን። ሁለተኛውን ሳምንት ሰኞ አሁን ልደቱን አከበረ ሰውየው፣ ሳምንቱን አክብሯል። ሰኞ ነበር የጀመረው በ100 ብር በአምስት ፍሬ በቆሎ እሸት ወይም የሆነ ዕቃ ነበር የጀመረው። አሁን ግን ልክ በሳምንቱ 12 ዕቃ አለው ማለት ነው። 12 ዕቃዎች አሉት። ከአንዱ ላይ 5 ብር ሲያተርፍ 60 ብር አለው። በአሁን አያችሁት፣ ሳምንት ላይ አንድ step፣ አንድ ሌላ image ፈጠረ። እዚህ ጋር ምን አደረገ? በየቀን ስንት ነበር እየጨመረ የመጣው? በየቀን አንዳንድ ፍሬ እቃ አንዳንድ ፍሬ በየቀን እየጨመረ ነበር። ልክ ሁለተኛው ሳምንት ላይ ሲደርስ ሳምንቱን ከጨረሰ በኋላ እዛኛው ሳምንቱን ሲያከብር ምን አደረገ? በአንድ ቀን ይታያችኋል፣ 60 ነበር ያተረፈው። ለምን ቀሪ 40 ብር ሆነ? አሁንም አንድ ፍሬ የጨመረው፣ አሁንም አንድ ፍሬ አለው። 15ኛው ላይ ሁለት ይጨምራል። አሁንም አንድ ፍሬ አለው። 60 ብር አተረፈ። በ20 ብር አንድ ዕቃ ገዛ፣ ቀሪ 40 ብር አለው። ማክሰኞስ እቃው 13 ሆነለት። 13 ሲባዛ በ5 65። አሁንም አንድ ዕቃ ጨመረ፣ ቀሪ 45 ብር አለው። ሮብስ 14 ዕቃ ሆነለት፣ 70 ብር አተረፈ፣ አንድ ዕቃ ጨመረ፣ ቀሪ 50 ብር አለው። ሐሙስስ 15፣ 75 ብር አተረፈ። አንድ ዕቃ በ20 ብር ጨመረ። ቀሪ 55 ብር አለው። ቀሪውን ይጠቀም። እሺ፣ አርብም እንደዛው ቀሪ ስንት አለው? አርብ አንድ ዕቃ ጨምሮ 60 ብር አለው። ቅዳሜ 17 ዕቃ ደረሰ። 17 ዕቃ ደርሶለት አንድ ዕቃ ጨምሮ 65 ብር ትርፍ አለው። እሺ፣ እሁድ 18 ዕቃ ደርሷል። አሁንም አንድ ዕቃ በ20 ብር ጨምሮ ቀሪ 50 ብር አለው። እሺ፣ 15ኛው ቀን ላይ እንሂድ። ግማሽ ወር ላይ ቅድም እንግዲህ ያልናችሁ ምን ነበረ? 100ን ብር ወር ሙሉ ተሰማምተናል። ወር ሙሉ ምን ያደርጋል ነው ያልኳችሁ? 100 ብር ወር ሙሉ 100ን ብር 100 ብር በማድረግ በየወር 200፣ የሚቀጥለው ወር ላይ 400 በማድረግ ብቻ 838 ሚሊዮን ይደርሳል። እንዴት አድርጎ ይሰራል ካላችሁ ወደ ተግባሩ ስንገባማ ገና ከዛ የበለጠ ቦነስ አለ የለም? አሁን እዚህ ጋር ግልጽ ነው አይደለ? እሺ፣ አሁን ደግሞ ቢዝነሱን ከጀመረ 15ኛው ቀን ነው። 15ኛው ቀን አለቀ። 20 ፍሬ ደርሷል። 20 ዕቃ አለው። 20 ዕቃ ሲሸጥ እያንዳንዱ ዕቃ ስንት ነው ብር ቦነሱ? 5 ብር። እየደጋገሙ ጠይቃችሁ ጠፍቷችሁ አይደለም፣ ከኔ ጋር እንድትሆኑ ነው። Attention። 5 ብር ስንት አተረፈ ማለት ነው? 20 ሲባዛ በአምስት 100 ብር። ስንት ቀኑ ነው ቢዝነሱን ከጀመረ? ከኔ ጋር ሁኑ። 15 ቀን። በስንት ብር ነው ቢዝነስ የተጀመረው? አሁን በ15ኛው ቀን በአንድ ቀንም ስንት መስራት ቻለ? ትርፍ ብቻ 100 ብር ማትረፍ ቻለ በቀን። አያችሁት? እመኑኝ፣ ይሄ ሰውዬ በ1 ሚሊዮን ቢሆን የጀመረው፣ ትንሽ ካፒታል ተቃዋሚዎች አሁን አዳምጡኝ። በትንሽ መጀመርን የምትቃወሙ ሰዎች አሁን በደንብ አዳምጡኝ። በትንሽ መጀመር ያለውን ዋጋ ልንገራችሁ። እንዴት ሰው አድርጎ እንዴት ስብዕናችሁን ከኢኮኖሚያችሁ በፊት እየገነባችሁ እንደምትሄዱ። ቀድሞ ስብዕና ከተገነባ ከስብዕና በኋላ የሚመጣ ኢኮኖሚ ንቅንቅ አይልም። ልንገራችሁ። የዛሬ 15 ቀን በ5 ሚሊዮን ቢሆን የተጀመረው እንደዚህ እያጠፈ መምጣት ይችላል? በ500,000 ቢሆን እንደዚህ እየገዘፈ መምጣት ይችላል? እንዴት አድርጎ አንድ የት ስንትና የት እንዳለው እንዴት እየሄደ እንደሆነ እንኳን ማወቅ አይችልም። ብዥታው፣ ጭንቀቱ፣ ወከባው፣ ውዥንብሩ ማለትም ከራሱ ቁጥጥር ውጭ አድርጎ ገና ሲጀምር ለሰዎች የሰጠ፣ foundation የሌለው፣ ፕላኑ እርግጠኛ ያልሆነ፣ test ለማድረግ በማይመች ሁኔታ ማለት ነው። ልክ አንደኛ ክፍልን እቃቃ ስትጫወት የዋለችን ልጅ ማታ በበርሜል ወጥ ስሪልኝ እንደማለት ነው። እንደዛ አድርገሽ ጣጅልኝ። ገብታችኋል አይደለ? ልክ 5 ዓመት ወይ 2 ዓመት ከሰለጠነች ሸፍ እኩል የ5 ዓመትን ልጅ በበርሜል ወጥ ስሪልኝ እንደማለት ነው። ምን ማለት አንድ የመጀመሪያው ጊዜ ተነስተ በብዙ ሚሊዮን ወይ በብዙ መቶ ሺህ invest አደርጋለሁ የምትል ከሆነ ይህን እያሰብን እኮ ነው ምን ገንዘብ አለ የምንለው፣ ስራ ለመጀመር ምን ገንዘብ አለ የምንለው። ከዛ ውጣ ውጣ። ከዛ በኋላ ኢኮኖሚ እንዴት እንደሚገነባ አሳያችኋለሁ። ከዛ አሁን 15ኛው ቀን ላይ 100 ብር አትርፎ ነበር። ቀሪው 60 ብር ነው። 40ው ብር ምን አድርጎት ነው ማለት ነው? ሁለት ዕቃ ገዛ። 15 ቀን ድረስ በየቀን አንዳንድ ዕቃ ነበር ሲገዛ የመጣው። አሁን ምን ማድረግ ጀመረ? ኢንቨስትመንቱን ሰፋ ማድረግ መደፋፈር ጀመረ። እየገባችሁ ሲመጣ ልክ እንደዚህ ነው። በላይ አትክልትና አስቤዛ ቁጥር 1፣ ቁጥር 2 እያለ branch ሲከፍት ልክ ይህንን ተጠቅሞ ነው የመጣው። እሺ በደንብ እዩት። ልክ እኛ የደረስንበት ደረጃ እንድትደርሱ ነው የምንፈልገው። እንድንደብቃችሁ ስላልፈለግን ነው። ሚስጥሩን ነው የምንነግራችሁ። ነፃም የምንሰጣችሁ ነፃ ስለተሰጠን ነው። እሺ ስለዚህ አሁን ሁለት በአንድ ቀን መግዛት ቻለና ማክሰኞ 20 ዕቃ ነበረው። ሰኞ ማክሰኞ ስንት ዕቃ ሆነ? 22። በአንድ ቀን ደግሞ ሁለት መጨመር ጀመረ። ለእያንዳንዱ ሲገርመን ማለት ነው። ጥሩ፣ ይሄ ሰውዬ በእያንዳንዷ ቀን እያደገ ነው የሚያድረው ማለት ነው። ስለዚህ 22 ከአንድ ዕቃ ላይ 5 ብር፣ 22 ሲባዛ 110 ብር፣ ሁለት ገዛና ቀሪ ስንት አለው? 70 ብር ይጠቀም። Invest እያደረገ 70 ብር ቀሪ አለው። ጥሩ። ሮብ ደግሞ ሁለት ሲጨምር 24 ዕቃ፣ ከአንድ ዕቃ ላይ 5 ብር ሲባዛ በአምስት 120፣ ቀሪ በ40 ብር ሁለት ዕቃ ጨምሮ 80 ብር ቀሪ አለው። ሐሙስ 26 ደረሰ ዕቃው፣ ሁለት ዕቃ ጨምሯላ። ሲባዛ በአምስት 5 ብር ከአንድ ዕቃ ላይ ስለሚያተርፍ 140፣ 140፣ ቀሪ ሁለት ዕቃ ገዝቶ ቀሪ 100 ብር። ቅዳሜ 30 ደረሰ ዕቃው። 30 ዕቃ 30 በአንድ ዕቃ ላይ 5 ብር፣ 30 ሲባዛ በአምስት 150፣ 150 በ40 ብር ሁለት ዕቃዎችን ጨምሮ ቀሪ 110 ብር ይጠቀም።
ይሄ ምንድን ነው? አሁን ይሄ የማወራችሁ ዳር ዳር ላይ ያለው ብር የሚጠቀመው ነው። ገብቷችኋል አይደለ? ከኢንቨስትመንቱ ውጪ ቀሪዋ ብር ነች። እንግዲህ አምስት ፍሬ በቆሎ ሸጬ 25 ብር አትርፌ እንዴት እሱ ላይ invest አድርግ ተብያለሁ የሚሉ ሰዎች ገና ወር ሳይሞላቸው በአንድ ቀን 110 ብር ከኢንቨስትመንታቸው ውጭ ማግኘት ቻሉ። ተቀየረ አልተቀየረም? ለውጥ እኮ እንደዚህ ነው። መጀመሪያው ላይ መከራከር አይደለም የሚያስፈልገው፣ ሂደቱን ማጥናት ነው። እሁድ 32 ዕቃ፣ ከአንድ ዕቃ ላይ 5 ብር 160 ብር፣ በሁለት ዕቃ በ40 ብር ሁለት ዕቃ ጨምረን 120 ብር ቀሪ አለን። ጥሩ፣ ወደ አራተኛው ሳምንት እንሂድ። አሁን አራተኛውን ሰኞ ከጀመርን 22ኛ ቀናችን፣ imagine፣ ከጀመርን 22ኛ ቀናችን በአምስት ዕቃ ነበር የጀመርነው። 34 ዕቃ አለን። ወር አልመጣም። እሺ፣ ስንት ዕቃ አለው? 34 ዕቃ አለው። ከአንድ ዕቃ ላይ 5 ብር ያተርፋል። 170 ብር አትርፎ በ40 ብር ሁለት ዕቃ ጨምሮ 130 ብርን ደግሞ ትርፍ ለሚጠቀመው አድርጎ ይውላል። ጥሩ። ማክሰኞ 36 ዕቃ ደርሶለታል። አንድ ዕቃ ላይ 5 ብር ትርፍ አለው። ሲባዛ በአምስት 180 ብር፣ በሁለት ዕቃ በ40 ብር ጨምሮ 140 ብር ትርፍ አለው። ይጠቀም። እሱ ዝም ብሎ የዕለት ወጪ ፍጆታ የሚውል ነው። ኢንቨስትመንቱን እንደተከበረ ነው። በየቀን አሁን ደግሞ ሁለት ዕቃ መጨመሩ እንዳለ ነው። ሮብ 38 ዕቃ ደርሶለታል። ከአንድ ዕቃ ላይ 5 ብር ትርፍ አለው። በ average ማለት ነው 190 ብር ቀሪ፣ ሁለት ዕቃ ገዝቶ 150 ብር ትርፍ አለው። ሐሙስ 40 ዕቃ ደርሶለታል። ሲባዛ በአምስት 200 ብር አትርፏል። በ40 ብር invest ዕቃ ጨምሮ ቀሪ 160 ብር የሚያጠፋው አለው። ይጠቀም። እሺ፣ next። አርብ ስንደርስ 42 ዕቃ ደርሶለታል። ከአንድ ዕቃ ላይ 5 ብር ያተርፋል። 210 ብር አትርፎ በ40 ብር ሁለት ዕቃ ጨምሮ 170 ብር የሚያጠፋው የዕለት ወጪ የምትሆን ብር በቀን ቀርተዋለች። ቅዳሜ 44 ዕቃ አለው። ሲባዛ በአምስት 220 ብር አትርፏል። በ40 ብር ሁለት ዕቃ ጨምሮ 180 ብር የቀን ትርፍ አለችው። ከኢንቨስትመንቱ ውጪ እሷን ያጥፋ፣ ችግር የለም። የዕለት ተዕለት ወጪ። እሑድ 46 ዕቃ ደርሶለታል። ከአንድ ዕቃ ላይ 5 ብር ሲያተርፍ ሲባዛ በአምስት 230 ብር ደርሶለታል ትርፉ። በ40 ብር ሁለት ዕቃ ጨምሮ 190 ብር ደግሞ ከኢንቨስትመንት ውጭ አለው። እሱንም የዕለት ከዕለት ፍጆታ ይጠቀም። እሺ፣ እዚህ ጋር ስንደርስ በአንድ 46ን ሲባዛ በ25 ስሩት፣ 1150 ብር። ይቺ ምኗ ነች? ካፒታሉ ጠቅላላ ግልጽ ነው። አስምሩበት። 30 ቀን ሞላው። አንድ ወር ሆነን። አንድ ወር ስንት ነው የጀመረበት? 100 ብር። እቃውስ አምስት። አሁን እቃው ስንት ሆነ? 46። ካፒታል ብሩ ስንት ሆነ? 1100። በምን ያክል ጊዜ ውስጥ? በአንድ ወር ውስጥ። ቅድም ግን በ100 ብር ጀምሮ በ2 ዓመት 838 ሚሊዮን ብር ሀብታችሁን ለማሳደግ በወር ቢያንስ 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 ስንት አድርጉት ነው ያልኳችሁ? 100 ብርን 100 ብርን 100 ጨምራችሁ በወር ቢያንስ 200 ብር አሳድጉት ነው አይደል ያልኳችሁ? ምን ገዝተን ምን ሸጠን በምን አይነት እንቅስቃሴ ብላችሁኛል። በዚህ አይነት እንቅስቃሴ ጭራሽ ስንት መጣላችሁ? 1100 ምናምን ብር። በዚህ ያላስረዳኋችሁ plane ቤት ገብቶ እንዳደነግጡ ነው። እሺ፣ በጣም 00 point ቷን እንኳ ተግባራዊ ብታደርጉ ሚሊዮነር መሆናችሁ የማይቀር ነው። እሺ፣ እስኪ ሁለተኛውን ወር እንየው። እንዲያው እንዴት አይነት ነገር ነው? ማን እንደሚገዛችሁና እንዴት እንደምትሸጡ ደግሞ የሚሊዮነሮች መንገድ ምን አለው? የግብይት ትስስር አለው። አላስተኛም እስካዳመጥክ ድረስ ሚሊዮነር መሆን ግዴታ ነው። ይከፋችኋል? ቅር አይላችሁማ? አብረን ከቀጠልን ነው ታዲያ፣ አብረን ከቀጠልን ነው እንጂ። አዎ ስልጠናው ገብቶኛል፣ ጥሩ ጥሩ እየተከታተልኩ ነው። ያው ዞሮ በቴሌቪዥን ስለማይ አዳራሽ ባልመጣም ችግር የለውም እያሉ፣ ቅዳሜ ደግሞ ትንሽ ዳመጥ አድርጌ የነበረ ኳስ ትንሽ ኳስ ላዳምጥ ብዬ እያሉ አይደለም። ታዛዥ ሆኖ ነው። ታዛዥ ሆኖ ቀጣይ።
እግር በእግር የሚራመድ ሰው ነው አብሮን ሚሊዮነር የሚሆነው እንጂ። ገብቶኛል፣ ሀሳቡ በጣም ጥሩ ነው። ለእኔ እንኳን አይሆንም። እስኪ ሞክራለሁ፣ ብቅ እላለሁ፣ ላዳምጠው እችላለሁ። እስኪ ምንም አይልም፣ በጣም ደስ ይላል፣ አንተ በርታ የምትሉ ሰዎች አይደላችሁም የምትቀየሩት። እኔንማ በርታ አትበሉኝ፣ አንድ ፈጣሪ አበርትቶኛል። ተው ብትሉኝ ማንም ኃይል አያስቆመኝም፣ ህይወቴ ካላለፈ ማለት ነው። አሁን ለራሳችሁ ምን በሉ? በርቱ። እሺ፣ ለራሳችሁ በርቱ ከቻላ ካወቃችሁበት። ጥሩ። ሁለተኛ ወር መጣ። 31ኛውን ቀን በደስታ ጀመርነው። ይሄ ሁለተኛ ወር ደግሞ የተለየ mission ነው፣ የተለየ ለውጥ ነው። ይሄ ደግሞ ይገርማል እኮ። ሰኞ ያ 1150 ብር 50 ፍሬ በቆሎችን ወይም 50 ፍሬ እቃዎችን ገዛና በ20 በ20 ብር አንድን ዕቃ ወደ ሁለተኛው ወር በ50 ዕቃ ከች አለ። ግልጽ ነው። 50 ዕቃን ይዞ አንድ አለው ሁለተኛውን ወር። ከአንድ ዕቃ ላይ 5 ብር በማትረፍ 250 ብር በማትረፍ በጠቅላላ ድምር ቀሪ 170 ብር ቀሪ ያለው ስንት ዕቃ ጨምሮ እንደው ልንገራችሁ፣ አራት ዕቃ አይደል? ጥሩ። አራት ዕቃ በአንድ ቀን መጨመር ችሏል። ስንተኛው ወር ላይ? ከወር በኋላ መጀመሪያ እስከ 15 ቀን ስንት ነበር የሚጨምረው? በየቀን አንዳንድ ዕቃ ነበር የሚጨምረው። ለምን? ልምዱም ካፒታሉም experience ኡም ትንሽ ስለነበረች በየቀን ስንት ነበር የሚጨምረው? አንዳንድ ዕቃ። ግን አንዳንዷንም ባይጨምር ኖሮ እስካሁን ይሄ ሁሉ መምጣት ይችላል? አይችልም። አንዳንዷን አንዳንዷን 15 ቀን ድረስ አንዳንድ ጨመረ። ከ15 ቀን በኋላ ምን ማድረግ ጀመረ? ሁለት ሁለት ዕቃ መጨመር ጀመረ በየቀን። ጥሩ። ከወር በኋላስ በአንድ ቀን አራት አራት ዕቃዎችን መጨመር ጀመረ። ደግሞ አሁን ለውጥ እንደዚህ እያለ ሲመጣ ነው። እሺ፣ ከዛ ለማክሰኞ 54 ዕቃ በአንድ የመጣለት ማክሰኞ። ሰኞ 50 ዕቃ የነበረው በአንድ ቀን አራት ዕቃ በትርፉ ሲጨምር 54 ዕቃ ሆነለት። 54 ዕቃ ከአንድ ዕቃ ላይ 5 ብር በማትረፍ ከ54 ዕቃ ላይ 270 ብር አትርፎ ውሎ አራት ዕቃ ጨመረና በ80 ብር ቀሪ 190 ብር ቀሪ አለው። ይሄ 190 ብር እንደዚህ ሲሰራ እንዴት ነው የምሆነው? ወጪውስ ስንት ነገር አለ ለምትሉ ሰዎች በቃ በየቀን 190 ብር አለው እኮ። አሁን እዚህ ጋር ደርሷል። አራትን ዕቃ በአንድ ቀን መጨመር ችሏ በቀን ደግሞ 190 ብር ትርፍ አለው። ምን እድሜ ልክህን 25 ብር ብቻ ሊሆን አልነበር እንዴ ትርፉ? እየቀየረው ባይሄድ ኖሮ ጥሩ። ሮብ ደግሞ አራት ዕቃ ሲጨምርበት 58 ዕቃ ደረሰ። ከአንድ ዕቃ ላይ 5 ብር ሲባዛ በአምስት 290 ብርን አትርፎ በ80 ብር አራት ዕቃ ጨምሮ 210 ብር አትርፎ፣ 210 ብር ስላችሁ ትርፉ ስንት ነው የመጣው? 290 ብር። እሺ፣ በ80 ብር አራት ዕቃ ገዛና ጨመረና ኢንቨስትመንቱ ላይ 210 ብሩ ምን አደረገ? ለዕለት ፍጆታው ተጠቀመ። እሺ፣ ሐሙስ 62 ዕቃ ደረሰለት። ከአንድ ዕቃ ላይ 5 ብር ሲያተርፍ 350 ብር አተረፈና በ80ው ብር አራት ዕቃ ገዝቶ፣ ስለዚህ ቀሪ 230 ብር። ያ ምንድን የሚያደርገው ነው ብያቸዋለሁ። ከኢንቨስትመንቱ ውጪ፣ ከስራ ማስኬጃ ውጪ ነው። እሱን ይጠቀማል ለዕለት ፍጆታው። ሐሙስ ያናረገ አርብ ደግሞ 66 ዕቃ ደረሰለት። ሲባዛ በአምስት 330 ብር ሰርቶ ዋለ። በ80 ብር ዕቃ ገዛና አራት ዕቃ ቀሪ 250 ብር ለዕለት ፍጆታው አደረገ። ኢንቨስትመንቱ አልቆመም። ልብ አድርጉ። ቅዳሜ 70 ዕቃ ደረሰለት። ዕቃው ስንት ሆነ? 70። ከአንዱ ዕቃ ላይ 5 ብር ሲያተርፍ 350 ብር፣ በ80 ብር አራት ዕቃ ጨምሮ ውሎ 270 ብርን ለዕለት ከዕለት ፍጆታው አውሎ ኢንቨስትመንቱ ግን እንደተጠበቀ ነው። እሁድን ስንሄድ 74 ዕቃ ደርሷል። ከአንድ ዕቃ ላይ 5 ብር ሲያተርፍ 370 ብር አትርፏል። በ80 ብር አራት ዕቃ ገዝቶ invest አድርጎ 290 ብርን ለዕለት ወጪው ማድረግ ቻለ ማለት ነው። ኢንቨስትመንቱ አሁንም አልቆመም። በሚያስፈራ ሁኔታ እየተምዘገዘገ ነው ያለው። ሰኞ መጣ። የስንተኛው ወር ሰኞ? ሁለተኛው ወር አንድ ሳምንት ጨረሰና ሁለተኛውን ሳምንት ጀመረ አይደለ? ጥሩ። 78 ዕቃ አለው። ከአንዱ ላይ 5 ብር አትርፎ 390 ብር፣ በ80 ብር አሁንም ሁለት ዕቃ ገዝቶ 310 ብርን ለዕለት ከዕለት ፍጆታው። ማክሰኞ 82 ዕቃ 410 ብር አትርፎ ቀሪ 300፣ ኢንቨስቱ እንዳለ ነው። ቀሪ 330 ብር። አርብ፣ አሁን እንግዲህ ዋና ዋናውን ልሂድላችሁ። አርብ ላይ ስትደርሱ 86 ዕቃ ደርሷል። ኢንቨስትመንት አራት ዕቃ ገዝቶ 350 ብር የዕለት ከዕለት ፍጆታው እንዲጠቀም አለው። ሁለተኛው ወር ላይ 15ኛው ቀን ላይ ሲደርስ 110 ዕቃ በ5 ብር ሲያተርፍ ከእያንዳንዷ ላይ 550 ብር አትርፎ ሲውል ቀሪ 390 ብር የሆነው ስምንት ዕቃዎችን በአንድ ቀን መግዛት ችሎ ነው። መጀመሪያው ወር ላይ አንድ ዕቃ ነበረ። ከ15 ቀን በኋላ በቀን ስንት ዕቃ መጨመር ጀመረ? ሁለት ሁለት። እዛኛው ወር ላይ ሲገባ አራት ዕቃ በቀን መጨመር ቻለ። ሁለተኛው ወር ላይ 15 ቀን ከሆነው በኋላ ደግሞ በቀን ስንት ዕቃ መጨመር ቻለ? ስምንት። አሁን ስምንትን ዕቃ በቀን መጨመር አቅም አለው። ስለዚህ 110 ዕቃ ከአንድ ዕቃ ላይ 5 ብር አትርፎ 550 ብር ሆነለት ትርፉ። ስምንት ዕቃ ገዝቶ 390 ብርን ለዕለት ከዕለት ፍጆታው መዋል ቻለ። ይሄ 60ኛው ቀን፣ ይሄ ማለት ሁለተኛው ወር መጨረሻ ላይ 214 ምኑ እቃው 214 በሁለተኛው ወር። የዛሬ 2 ወር በስንት ነበር የጀመረው? በአምስት ዕቃ፣ በ100 ብር በአምስት ዕቃ። ብሩ ስንት ነበር? 100 ብር። አንድ ዕቃ ቁስ ዕቃዎችን፣ ትንሽ ርካሽ የሆኑ ዕቃዎችን አንድ ዕቃ በ20 ብር የምትገዛ፣ አምስት ዕቃ በስንት ገዛ? በ100 ብር። ዕቃው ስንት ነበር? አምስት። ካፒታሉ ስንት ነበር? 100። ጥሩ። አሁን ላይ ግን በ2 ወር ውስጥ 214 ዕቃዎችን በሱቁ ውስጥ ወይም ደግሞ በሱ መሸጫ መደብ ላይ ተገኘ አልተገኘም? እንግዲህ ይሄ ዕቃ በ25 ብር ተሸጦ በ2 ወር መጨረሻ ላይ ዳር ላይ አንብቡት፣ 5350 ብር። ታዲያ 5350 ብር ምን አላት? እንደ ብር ከናቃችሁት እንደ ብር እንዳትንቁት። እንዳፈጣጠር ግን ይገርማል አይገርምም? ከ100 ብር ነው የተፈጠረው። እሺ አይታችሁታል። ከ100 ብር ነው የተፈጠረው። ጥሩ። ይህንም በደንብ አይታችኋል አይደለ? በ100 ብር ተጀምሮ በዚች አመጣጥ ብቻ እንደዚች እያለ እየመጣ በ2 ወር ውስጥ 5350 ብር ከደረሰ፣ በዚህ አካሄድ ከሄደ፣ እኛ ግን ያልናችሁ በዚህ አካሄድ ከሄደ በ2 ዓመት ሚሊዮነር አይደለም የምትሆኑት፣ ቢሊዮነር ነው። ግን እኛ ወደ ሚሊዮነር እንመልሳችሁና 100ን ብር በ2 ወር ውስጥ 5350 ብር ማድረሱን ተዉትና፣ የቅድሙ መልሽልኝ፣ ይህንን ተዉትና ቢያንስ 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 ምን አድርጉ? 100ን ብር ወር ሙሉ ቆይታችሁ 200 ብቻ አድርጉት። አድርጉ ስላችሁ አይ እንዳታድጉ እያልኩ አይደለም፣ ቢያንስ ነው ያልኩት። ይሰማል።